አንድነትን በልዩነት ልዩነትን በአንድነት ይዘው የሚገኙ ትምህርቶች ናቸው። አንድነታቸውን ከትምህርቱ በፊት የነበሩ ራሱን አካለ ክርስቶስን ከሐዋርያት ጋር፣ ሐዋርያ ከእመቤታችን ጋር፣ እመቤታችን ከሐዋርያት ጋር፣ ሐዋርያትን ከቅዱሳን ጋር ስታዩት የሚያያይዘው ነገር አለ። በጥሪ ደረጃ ስትመለከቱ ረቂቁ ምስጢረ ሥላሴ የታወቀው ነገረ ክርስቶስ የተረዳው በድንግል ማርያም በኩል ነው። እመቤታችን አካላዊ ቃልን በድንግልና ጸንሳ በድንግልና ስትወልድ ምስጢረ ሥጋዌ በሰፊው ታውቋል። ከዚያ ቀጥሎ ደግሞ ባለቤቱን ተከትለው እመቤታችንንም ተከትለው ሐዋርያትን ስታዩት ትምህርቱም እንደዚሁ ነው። ቅድም መሰረቶች ናቸው ያልነው የነቢያት ትንቢት፣ የሐዋርያት ስብከት፣ የሊቃውንት ትምህርት፣ የቅዱሳን ገድል የተያያዘ ነው። ነገር የሚለው ስታዩት ነገረ ክርስቶስ፣ ነገረ ማርያም የሚለውን ሐዋርያው ቅዱስ ጳውሎስ እንዲህ በማለት ወስዶታል። በብዙ ነገር ወበብዙ መክፍል ታይዳ እግዚአብሔር ለአግብርቲሁ ነቢያት፣ በብዙ ነገር በብዙ ክፍል እግዚአብሔር ለነቢያት ተናገረ የሚለውን ቃል ነገር የሚለውን የክርስቶስን ትምህርት ነገረ ክርስቶስ፣ የእግዚአብሔርን ነገረ እግዚአብሔር፣ ስለ እመቤታችን የሚነገሩ መጻሕፍትን ነገረ ማርያም፣ ስለ ቅዱሳን የሚነገሩትን ነገረ ቅዱሳን፣ ስለ መላእክት የሚሰጡ ትምህርቶችን ነገረ መላእክት፣ ስለ ጻድቃን የሚሰጡ ትምህርቶች ነገረ ጻድቃን፣ ነገረ ሰማዕታት ይላል። ስለዚህ ነገር የሚለው ራሱ ትምህርተ ክርስቶስ፣ ትምህርተ ቅድስት ድንግል ማርያም፣ ነገረ ማርያም። ነገረ ማርያም የሚለው ትምህርቱ ብቻ ሳይሆን የመጽሐፉም ስም ነው ስለሷ የሚነገረው። እና የሀልዎተ እግዚአብሔርን የመጀመሪያው ነገረ ክርስቶስ ሀልዎተ እግዚአብሔር የእግዚአብሔርን መኖር ነው የመጀመሪያው ትምህርት ሃይማኖት መሰረቱ። ይህንን ሊቃውንተ ቤተ ክርስቲያን ሀልዎተ እግዚአብሔር
የሚለውን የእግዚአብሔር መኖር የሚለውን ቅድም ባነሳነው ትምህርት ነገረ ክርስቶስን ያዩታል። ብርሃን ከፀሐይ ቀድሞ እንደማይገኝ፣ ፀሐይም ደግሞ ከብርሃኑ ቀድሞ እንደማይገኝ፣ ሁለቱም አንድ እንደሆኑ ነገረ ክርስቶስን አካላዊ ቃልን የሚያዩበት ብዙ መንገድ አለ። ጥያቄ ብቻውን ቢወጣ መልካም ነበረ። የእግዚአብሔርን መኖር ብዙ ጊዜ ሌሎቹም ያነሷቸው ነገሮች ይኖራሉ። ስለዚህ ነገረ ክርስቶስ ምንድን ነው? ትምህርቱ ምን ይመስላል? የሚለውን የመጀመሪያው ሀልዎተ እግዚአብሔር አንድነትን በሶስትነት ሶስትነትን በአንድነት አገናዝቦ የሚኖር በአካል ሶስትነታቸውን በግብር በስልጣን በጌትነት በባህሪ ደግሞ አንድነታቸውን ለይቶ የምንማርበት ከትልቁ ምስጢረ ሥላሴ ከሚለው ቀጥሎ የሚገኘው ሁለተኛውን በትምህርት ክፍሉ ይዞ የሚገኘው ምስጢረ ሥጋዌ የሚለው ትምህርት በትምህርት ሃይማኖት ዶግማ ከሚባሉት አንዱ ነገረ ክርስቶስ ነው። ነገረ ክርስቶስ ከሰማየ ሰማያት መውረዱን ብቻ ሳይሆን ቅድመ ዓለም ነበረ ከሚለው ነው የሚጀምረው። ይህንን ሊቃውንቱ ነገረ ክርስቶስ፣ ክርስቶስ የሚለውን ስም፣ ኢየሱስ ክርስቶስ የሚለውን ስም በትምህርት ብዙዎቹ ቀድሞም እንደነበረ እንዳልነበረም የሚጽፉ አሉ። ክርስቶስ ኢየሱስ ማለት መድኃኒት ማለት ነው። ወይም ቅድመ ትስብእት ነገረ ክርስቶስ ትምህርት ከመሰጠቱ በፊት አልወጣም ይበሉ እንጂ ነበረ ይላሉ ሊቃውንቱ። ነቢያት መድኃኒት ብለውታል። መድኃኒት በሚለው ስም ጠርተውታል። ስለዚህ ቅድመ ዓለም የነበረ ለቀዳማዊነቱ ጥንት የሌለው በኋላም ከሰማየ ሰማያት የወረደ ከድንግል ማርያም የተወለደ በዚህ ዓለም ተራበ፣ ተጠማ፣ ተሰደደ፣ መከራ ተቀበለ፣ ሞተ፣ ተንገላታ የሚለውን የሚያሳይ ትምህርት ነው እና ነገረ ክርስቶስን ከነገረ ማርያም ጋር ስናገናኘው የሚያገናኘው ነገር ደግሞ አለ። እመቤታችን ቅድም ያነሳነው ወላዲተ ቃል ናት፣ ወላዲተ ሕይወት ናት። አንዱ ትልቅ የሚያሳየው ነገር ቢኖር ነገረ ክርስቶስ ሕይወት መሆኑን፣ ነገረ ክርስቶስ መድኃኒት መሆኑን፣ ትምህርተ ክርስቶስ ቃል መሆኑን፣ ትምህርተ ክርስቶስ ምግብ መሆኑን በብዙ መንገድ ከሚያሳዩት ነገር አንዱ ይህን ትምህርት በነገረ ማርያም እናገኘዋለን።
ወላዲተ ሕይወት ጥዕመቶ ለሞት፣ ሕይወትን የምትወልድ ሞትን የቀመሰች ይልና ሴሰየቶ ለመሴሰየ ኩሉ፣ ክርስቶስ ሁሉን የሚመግብ ነው፣ መጋቢ ዓለማት ነው። ፈጣሪ ዓለማት ከሚለው ቀጥሎ መጋቢ ዓለማት የሚል ቃል አለው። ዓለምን የመገበ የሚመግበውን ደግሞ መገበች የተባለች እመቤታችን ናት። ወላዲተ ሕይወት ጥዕመቶ ለሞት ሴሰየቶ ለመሴሰየ ኩሉ፣ ድንግልን ልዩ የሚያደርጋት ሁሉን የሚመግበውን ምግብን የመገበች ይላታል። ይህንን ነው የሚያሳየን። ምግብን የመገብ ሰው ምግብን ይመገበዋል፣ ምግብን ግን ሰው አይመግበውም። በዚህ ዓለም ልዩ የሚያደርገው ማለት ነው። አሁን ሰው እንጀራን ይመገባል። ሰው እንጀራን መመገብ ይችላል? ይችላል እንዴ? እንጀራ እንመግበዋለን እኛ? እንመገበዋለን እንጂ አንመግበውም። እመቤታችንን ግን ሴሰየቶ ለመሴሰየ ኩሉ የሕይወት እንጀራ ነው፣ ግን መግበዋለች፣ መግበዋለች። አሁን ነገረ ክርስቶስን በነገረ ማርያም ውስጥ እናገኘዋለን። ነገረ ማርያምን በነገረ ቅዱሳን ውስጥ እናገኘዋለን። ነገረ ቅዱሳንን በጻድቃን በሰማዕታት ውስጥ እናገኘዋለን። ከላይ መሰረት ነው ነገረ ክርስቶስ፣ ትምህርተ ክርስቶስ። ብዙዎቹ የሚሉት ያው በተደጋጋሚ የሚነሳው ሮሜ ነው የሚነሳ፣ አማላጅ የሚሉት፣ አስታራቂ የሚሉት። ይህንን በብዙ መንገድ ሁልጊዜ ከምንማረውም ሁልጊዜ ከምንሰማውም የመጀመሪያው ለዚህ መልስ የሚሆነው እግዚአብሔር ሰማይና ምድርን መፍጠሩን ካመነ፣ ቅድመ ዓለም የነበረ ነው፣ ለቀዳማዊነቱ ጥንት የለውም ካልነ፣ ቀዳሚው ቃል ውእቱ፣ ይህ ቃል አስቀድሞ ነበረ ካልነ፣ አስቀድሞ ነበረ ይህም ቃል ቃለ እግዚአብሔር መሆኑን ካወቅነው፣ አካላዊ ቃል ክርስቶስ መሆኑን ካወቅነ፣ ቀዳማዊነቱን በኋላም ዓለምን አሳልፎ የሚኖር መሆኑን ከተረዳነው፣ ይህን በአግባቡ ከተረዳን ከተማርነ አማላጅ የሚለው አስታራቂ የሚለው እኒህ የሚሉት ነገሮች ሁሉ በሰውነት የሰራቸው ስራዎች በዚህ ዓለም ሲመጣ ተራባለ፣ ተጠማ፣ ተሰደደ፣ መከራ ተቀበለ፣ አንቀላፋ፣ ተኛ፣ ደቀ መዛሙርት ቀሰቀሱት የሚለውን ስናይ የእኛን የሚራብ የሚጠማ የሚደክም ስጋን እንደተዋሃደ ያስተማረን ትምህርቶች ናቸው እና ነገረ ክርስቶስ ከሰማየ ሰማያት ቅድመ ዓለም መኖሩን፣ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ሰው መሆኑን፣ በመጨረሻውም ስጋውን ቆርሶ ደሙን አፍስሶ የሕይወት እንጀራ መስጠቱን፣ በመጨረሻው ዘመንም ደግሞ ለፍርድ መምጣቱን፣ በዚያኛው ዓለም ያንን ዓለም ለማውረስ በጻድቃንም በቀኙ ኃጥአንን በግራው አቁሞ የሚፈርድ ለእያንዳንዱ እንደየስራው የሚከፍል መሆኑን ማመን ነገረ ክርስቶስ ነው። ነገረ ማርያም ደግሞ ወላዲተ ሕይወት መሆኗን፣ ሕይወትን የወለደች መሴሴ ኩሉ የሆነው ክርስቶስን የወለደች፣ በድንግልና ጸንሳ በድንግልና የወለደች፣ ቃል ኪዳን የተሰጣት ወላዲተ አምላክ መሆኗን ማመን ነገረ ማርያም ነው። ነገረ ቅዱሳን ደግሞ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት መጀመሪያ በትምህርታችን እንዳየነው መላእክት ለነቢያት፣ ነቢያት ለሐዋርያት፣ ሐዋርያት ደግሞ ለሕዝቡ ይናገሩ ነበረ። ይህንን ስናይ ጻድቃን፣ ሰማዕታት፣ ቅዱሳንን የመረጣቸው ያከበራቸው፣ ክብር የሰጣቸው፣ ቃል ኪዳን የሰጣቸው እሱ መሆኑን ማመን ሁሉም የተያዙ የቅዱሳን ምልጃቸው እመቤታችን ወላዲተ ሕይወትነቷና አማላጅነቷ ክርስቶስ ዓለምን የፈጠረ የፈጠረውን ዓለም የሚመግብ መሆኑን ማመን አንዱ ይሄ ነውና በሰፊው ጥያቄው ብቻውን ቢወጣ ብዙ ማለት ይቻላል። ግን ነገረ ክርስቶስ ስለ ክርስቶስ አንድነት ሶስትነት፣ ነገረ ማርያም ወላዲተ አምላክነቷን ወላዲተ ሰብ የሚሉ አታማልድም የሚሉ ስላሉ ስለ ቅዱሳን የቅዱሳንን ምልጃ የጻድቃንን ምልጃ ማየት ነውና ነገር ሚለውን ነገረ ክርስቶስ የክርስቶስ ትምህርት ወንጌል፣ ነገረ ማርያም የእመቤታችን ቃል ኪዳን ትምህርቷን አማላጅነቷን፣ ነገረ መላእክት የመላእክትን ድርሳናቸውን አማላጅነታቸውን፣ ነገረ ጻድቃን ሰማዕታት የቅዱሳንን ምልጃቸውን ትምህርታቸውን፣ ፈለጋቸውን፣ ስራቸውን መከተላችንን ነገር በማለት መጽሐፍ ይገልጠዋል ለማለት ነው።
ችንን አልተቀበለንም ብለው የሚያማርሩ ስላሉ ነውና ይህንኑ ሁለተኛ ጥያቄ በመጀመሪያው የሚጨምሩበት ካለ ወደ ዲያቆን ኢንጂነር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነቱን በረከቱን ረድኤቱን ሳይነሳን እንዲህ የሚሰበስበን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመጀመሪያው ጥያቄ ላይ የምጨምርበት ሳይሆን አሁን አባታችን ያስተማሩትን ምናልባት እሳቸው ቅድም ገረፍ ባደረጉት በ ABCD ለመግለጽ ነው የምሞክረው። እሳቸው በግዕዝ ነበር የገለጡት፣ እኔ ደግሞ ወደ ABCD ቀይረዋለሁ ማለት ነው። እና ወደ ABCD ስቀይረው ጥያቄው ነገረ ክርስቶስ፣ ነገረ ማርያም፣ ነገረ ቅዱሳን ከቤተ ክርስቲያን ከወጡ ሰዎች ወይም ደግሞ በእነዚህ ትምህርቶች ላይ የተሳሳተ ትምህርት ከሚያስተምሩ ሰዎች አንቀጽ የመጣ ጥያቄ ነው። ስለዚህ ጥያቄውን ከነሱ አንቀጽ ነው ሀሳቡን ለማንሳት የምሞክረው። ለዛ ነው ABCD ያልኩት። እሳቸው አባታችን ቀጥታ ወደ ግዕዙ ነው፣ ያው አግዓዘ የሚለውን ወስደው ነው መሰል በዛ ቀጥታ ነው የሄዱበት። እኔ ደግሞ በዚህ ያው እንደለመድነው በ ABCD እንግባ ብለን ነው በሰበር ማለት ነው። እና ይሄ ትምህርት ከምን መጣ ነው? ሰዎች ቤተክርስቲያኒቷ ከምታስተምረው ወይም ቅዱሳን አባቶቻችን ካስተማሩት፣ ከዛም እልፍ ሲል ሐዋርያት ካስተማሩት፣ በዋናነት ደግሞ መድኃኔዓለም ኢየሱስ ክርስቶስ ከሰበረው የወጣና የተሳሳተ ትምህርት እንዴት አመጡ? ለምን አመጡ? መሰረቱ ምንድን ነው የሚለውን ማወቅ ይፈልጋል። ለተሳሳተ የነገረ ሃይማኖት ትምህርት ዋናው ትልቁ ትልቁ ምንጩ የተሳሳተ የነገረ እግዚአብሔር አረዳድ ነው። ሰው እግዚአብሔርን የሚረዳበት መንገድ ከተሳሳተ ሁሉ ነገር አብሮ ከሃይማኖት ጋር ያለው ነገር በሙሉ ይሳሳታል፣ በሙሉ ይሳሳታል። ለሃይማኖት ትምህርቶች በሙሉ፣ ለተሳሳቱ ትምህርቶች መሰረታቸው የተሳሳተ የነገረ እግዚአብሔር አረዳድ ነው። ሰው እግዚአብሔርን የሚረዳበት አንቀጹ ሲሳሳት ሁሉ ነገር ይበላሽበታል። ለምሳሌ ብናነሳ እኛ በዘመን ውስጥ ነው ያለነው። እኛ በዘመን ውስጥ ነው የምንኖረው። ዘመን ደግሞ ይቆጠራል። በቁጥር ውስጥ ደግሞ መቅደም መቀዳደም አለበት። እግዚአብሔርን በዚህ አንቀጽ ልንረዳው ስንሞክር አይሆንልንም፣ አይሆንልንም። ለምሳሌ አብን አባት ብለን ከልጁ ለማስቀደም ብንሞክር አይሳካም፣ አይሳካም። ምክንያቱም በእኛ ዘንድ ዘመን አለ፣ በእግዚአብሔር ዘንድ ግን ዘመን የለም። ዘመን ሲጀመር በቀዳሚ ብሎ መጽሐፍ ቅዱስ እንዳስቀመጠው ገብረ እግዚአብሔር ሲል ጀመረ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ሲል ዘመን ጀመረ። በምጽአት ደግሞ ዘመን ያበቃል። ዘመን ፍጡር ነው። ስለዚህ በተፈጠረ ነገር ፈጣሪን ለመረዳት አንድ ሰው ሲሄድ ይበላሽበታል፣ ይበላሽበታል። አሁን በዚህ ዘመን በተፈጠረበት ዓለም ውስጥ ስንመጣ እናት አለ፣ አባት አለ፣ ልጅ አለ። በእነዚህ መካከል መቀዳደም አለ። ለምን? ዘመን ስላለ፣ የሚቆጠር የሚለካ ዘመን ስላለ ማለት ነው። በእግዚአብሔር ዘንድ ግን ይሄ የለም። ይህ ከሌለ መቅደም መቀዳደም የለም ማለት ነው። መቅደም መቀዳደምም አይመጣም ማለት ሐሳቡም የለም ማለት ነው። መቅደም መቀዳደም የመጣው ዘመን ስላለ፣ ዘመን ስላለ። በእግዚአብሔር ዘንድ ግን ዘመን ስለሌለ መቅደም መቀዳደም የለም። ከዛም ውጭ ደግሞ ነገረ እግዚአብሔር ሁሉ እያበላሸው ይመጣል። በኋላም ላይ ላነሳው እችል ይሆናል። ለምሳሌ አብን አባት ብለን ካል፣ ወልድን ልጅ ብለን ካል፣ በእኛ በዚህ ዓለም ደረጃ እግዚአብሔርን እንረዳው ብለን ካልነ ወልድ የሌለበት ጊዜ ነበረ ማለት ነው። አብ ብቻውን የነበረበት ጊዜ ነበረ ማለት ነው። ብቻውን የነበረበት ጊዜ ከነበረ ደግሞ አብ የማይባልበት ጊዜ ነበረ ማለት ነው። ምክንያቱም ልጅ ከሌለው አባት ሊባል አይችልም። ስለዚህ አባት የማይባልበት ዘመን ነበረ ሁሉ ወደሚለው ይከተናል ማለት ነው። ይሄ የተሳሳተ ነገር ወደ ነገረ ሃይማኖት ስናመጣውም ራሱ ይዞን ገደል ነው የሚገባው ማለት ነው። ይበላሻል ማለት ነው። ይበላሻል ማለት ነው። ወልድ የሚለውን ይዞ ነው እንግዲህ መጀመሪያ አርዮስ መነሳት የፈለገው። ልጅ ነው አለ። ልጅ ነው አለ። ልጅ ከሆነ ከአብ ያንሳል አለ። ከዛ በኋላ ነው አባቶቻችን የመጀመሪያውን ጉባኤ በ325 ዓመተ ምህረት ጠርተው አንተ እንደምትለው እኮ አይደለም፣ ዘመን የለም፣
ዘመን የለም። በዚህ አንቀጽ አንተ በምታወራው በምትናገረው አንቀጽ አይደለም ያለው ብለው መጽሐፍ ጠቅሰው ነው የነገሩት። መጨረሻ ሲቸግረው ፈጥሮ ፈጠረበታል። ፈጣሪነቱን መጽሐፍ ሁሉ ሲመሰክርበት ምን ያድርገው? ፈጣሪነቱን አይክደው። ፍጥረት ሁሉ በሱ ተፈጥሯል። ሁለት ፍጥረት ሁሉ በሱ መፈጠሩን መጽሐፍ ይናገራል። ያን ጠቅሰው አሳዩት። ዮሐንስ ወንጌልንም ጠቀሱለት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ያ ቃል ሥጋ ሆነም እያሉ ገለጡለት። ከዛ ሲቸግረው አይ ፈጥሮ ፈጠረበታል። ስለዚህ መጀመሪያ እሱን ነው የፈጠራል። የተፈጠረ ፈጣሪ ወደሚል አይነት የተሳሳተ አረዳድ ደግሞ ገባ ማለት። እንዴት ሆኖ ነው የተፈጠረ ፈጣሪ ሊሆን የሚችል? እንዴት ሆኖስ ይችላል? የተሳሳተ የነገረ እግዚአብሔር አረዳዱ አብና ወልድ ብሎ የተረዳበት መንፈሱ እሱ ወደ ተሳሳተ የነገረ ሃይማኖት ትምህርት ወሰደ። ከዛ ሲቀጥል መቅዶኒዎስ፣ ከዛ ሲቀጥል ንስጥሮስ የተሳሳተ የነገረ እግዚአብሔር አረዳዳቸው ነው ይዟቸው ገደል የገባው። ለምሳሌ የተሳሳተ የነገረ እግዚአብሔር አረዳዱ ንስጥሮስን ወደ ተሳሳተ የነገረ ማርያም አረዳድ አደረሰ። ንስጥሮስ አየውና ኢየሱስ ክርስቶስን ሲበላ አየው፣ ሲተኛ አየው፣ ሲራብ አየው፣ ሲጠማ አየው። ስለዚህ አይ አለ ስጋም የስጋን ስጋ ይሰራል፣ መለኮትም የመለኮትን ስራ ይሰራል። ስለዚህ በእነሱ መካከል እንደ ዳዊትና እንደ ማህደር ነው እንጂ ተዋህዶ የለም አለ። ተዋህዶ የለም አለ። ተዋህዶማ ብለን ካልነ ለቃል ጥንቱ መገኛው ድንግል ማርያም ልትሆን ነው አለ። ለምን ቃል እርሱ ከእመቤታችን ተወለደ ከተባለ ጥንቱ መገኛው ልትሆን ነው ተባለ አለ። ገና ነገሩ ተበላሸ ማለት ነው። ገና መጀመሪያ የነገረ እግዚአብሔር አረዳዱ ተበላሸ ማለት ነው። ወላጅ አስገኛ አይደለም፣ ወላጅ ነው። አስገኛ አንድ ነው፣ እግዚአብሔር ነው። አንድ ሰው ልጁን ቢወልድ የልጁ አስገኛ አይባልም፣ የልጁ ወላጅ ነው የሚባለው። ወላጅ ነው የሚባለው። አስገኝ እግዚአብሔር ነው። መጀመሪያ ያስገኘው አዳምን ነው። ከአዳም በኋላ በመዋለድ በዛን እንጂ በማስገኘት አንበዛም። ስለዚህ ማስገኝ ፈጣሪ አንባልም ለልጆቻችን። ለልጆቻችን የምንባለው ወላጆች ነው። ስለዚህ ለቃል ወላጅ ትባላለች እንጂ ድንግል ማርያም ለቃል አስገኛ አትባልም፣ ለመለኮት አስገኛ አትባልም። ወደዚህ ዓለም የመጣባት የተገለጠባት ወላጅ ተብላ ነው ልትገለጥ የምትችለው። ከሱ ጀምሮ ሳተ። ሁለቱን ለያያቸውና ሳተ። ሁለቱን ከለያያቸው ከሳታቸው በኋላ ምን አለ? ድንግል ማርያም ወላዲተ አምላክ አትባልም ወላዲተ ሰብእ ነች ብሎ መጀመሪያ አስተማረ። ከዛ በኋላ ምን አይነት መፈክር ይዞ መጣ? ከመጽሐፍ ቅዱስ ያው ሰይጣን ላመሉ መጽሐፍ ቅዱስ ይጠቅሳል እንደሚባለው የኢየሱስ እናት መጀመሪያ ያለው እና በትምህርቱ በጣም ያሰፋው ንስጥሮስ ነው። የኢየሱስ እናት የመጽሐፍ ቅዱስ ቃል ነው። ግን ወላዲተ ቃል ወይም የቃል ወይም የእግዚአብሔር እናት ወላዲተ አምላክ የሚለውን ለመቃወም ብሎ ከመጽሐፍ ቅዱስ መዞ ያወጣው ጥቅስ ነው። ዛሬም ድረስ ወንድሞቻችን መከራ ያዩበታል። አንዳንድ በሊቃውንትም ዘንድ ማርያም ሳሬት መክፈልተ ሰናይ የሚለው መከራ እንደሚያዩበት ማለት ነው። አንዳንዴ እሰማለሁ። ለዚህ እኮ መግቢያ አይሆንም መግቢያ ይሆናል ይባላል። እና ዛሬም ድረስ ይህንን ጥቅስ መከራ ያዩበታል። ለተሳሳተ የነገረ ማርያም አረዳድም መሰረቱ የተሳሳተ የነገረ እግዚአብሔር አረዳድ። የነገረ እግዚአብሔር አረዳዳችን ሲሳሳት የነገረ ማርያም አረዳዳችንም አብሮ ይሳሳታል። የነገረ ማርያም አረዳዳችንም አብሮ ይሳሳታል። ስለዚህ ተሳሳተ። ወላዲተ አምላክ አትባልም ማለት ወላዲተ አምላክ አትባልም ማለት ወላዲተ ሰብእ ነች አለ። ወላዲተ ሰብእ ሰውን የወለደች ነች አለ። ይሄንን ትምህርት ያዙና አረ እንደውም ከዛ ሲያልፍ ጭራሽ እኮ እሷማ ልጆች አሉት ልጆች አሏት ብሎ ደግሞ ቀጠሉ፣ ደግሞ ቀጠሉ። ወላዲተ አምላክ አትባልም የተባለው የተሳሳተ ትምህርት ልጆች አሏት ወደሚል ደግሞ ሌላ የተሳሳተ ትምህርት ደግሞ መራ። ከዛ አሁን ባሉት ደረጃ ደግሞ ጭራሽ ጽንፍ ደረሱና አይ እህታችን ናት ብለው ቁጭ አሉ። አማላጅም የለም እህታችን ናት ብለው ቁጭ አሉ። እርሱ መድኃኔዓለም ኢየሱስ ክርስቶስ እንኳን በመስቀል ላይ እህታችሁ አላለንም፣ እነኋት እናታችሁ ነው። ዮሐንስ እንኳን መልእክት ሲጽፍልን ልጆቼ ብሎ ነው የጻፍልን።
ለዮሐንስ እናት ከሆነች እኛ የዮሐንስ ልጆች ከሆን በምን አንቀጽ ነው ድንግል ማርያም ለእኛ እህት የምትሆን? ለእኛ አባት ለሆነ ለዮሐንስ እንኳን እናቱ ናት። ግን እነዚህ ሁሉ ተሳስቶ መጀመሪያ ነገር ያበላሸው የነገረ እግዚአብሔር አረዳድ ነው። እሱ ሲበላሽ ሁሉ ይበላሻል። ስለ ነገረ ቅዱሳንም ስንመጣ ተመሳሳይ ነው፣ ተመሳሳይ ነው። ምክንያቱም ኢየሱስ ክርስቶስን አማላጅ አሉና ከፍጡር አንቀጽ አስቀመጡትና ቅዱሳን አያስፈልጉም አሉ። ለምን አማላጅ እሱ ካለ ለምን ያስፈልጋሉ አሉ። አያስፈልጉም አሉ። ብዙ ነው። በዛ አንቀጽም ብንመጣ የምናገኘው በጣም ብዙ ነው የምናገኘው። ለምን ሲበላ ሲጠጣ ስላዩት ሲጸልይ ስላዩት ኢየሱስ ክርስቶስን አማላጅ ሊሉት ሞከሩ። እኔ ይሄ እንደው በጣም በደንብ በአግባቡ የተረዳኝ እንደው መኪና መሾፈር ከጀመርኩ በኋላ ነው። እና የራሴን መኪና ይዤ ስሄድ ሰው ወይም ፖሊስ ምናምን ካስቆመኝ በኋላ ሹፌር መንጃ ፍቃድህን አውጣ ይለኛል። እና ያው መንጃ ፍቃዴን አወጣለሁ። እኔ ግን ሹፌር አይደለሁም፣ መኪናው ባለቤት ነው። የማያውቀኝ ሰው ሹፌር ይለኛል። የሚያውቀኝ ሰው ደግሞ ስሜን ጠርቶ ነው የሚያወራኝ እንጂ ሹፌር አይለኝም። ሹፌር ገንዘብ ለሚቀበል ወይም ገንዘብ ለሚከፈለው ሰው የሚሰጥ ስም ነው። መኪና በገንዘብ ደረጃ የሚያገለግል ሰው ሹፌር ይባላል። የመኪና ባለቤት ግን ሹፌር አይባልም። ማያውቀው ሰው ግን ሹፌር ይለዋል። ኢየሱስ ክርስቶስንም እንደሱ ነው። ለማያውቀው ሰው ሹፌር ነው፣ ለሚያውቀው ሰው ደግሞ ባለቤት ባለቤት። ኢየሱስ ክርስቶስ በዚህ ዓለም በኖረበት ላይ ምንም የሚያገኘው ጉዳይ የለም። ባለቤት መኪና ነድቶ ገንዘብ እንደማይከፈለው ሁሉ ማለት ነው። ሾፌር ግን መኪና ነድቶ ገንዘብ ይከፈላል። ቅዱሳን ግን ጸልየው አማልደው የእግዚአብሔርን መንግስት ያገኙበታል። የእግዚአብሔርን መንግስት ያገኙበታል። ስለዚህ በቅዱሳን ቦታ ላይ አመጡና ፈጣሪውን አስቀመጡና ቅዱሳንን ዞር ሊያደርጓቸው ፈለጉ። ነገር ግን ቅዱሳንም የዘላለም ቤት እንዳላቸው እነሱን ወዳጅ እንድናደርግን የነገረን ኢየሱስ ክርስቶስ እኛ አይደለንም አይደል? በዛ በሉቃስ ወንጌል ምዕራፍ 16 ላይ በሚጠፋ ገንዘባችሁ የማይጠፋ የዘላለም ቤት ያላቸውን ወዳጆች አበጁ ብሎ የነገረን እሱ ነው። እንዴት እንደምናበጅም ደግሞ ዝቅ ብሎ ያስተማረን እዛው ምዕራፍ ላይ እሱ ነው። አንድ አልዓዛር የሚባል ድሃ ነበረ፣ አንድ ባለ ሀብት ደግሞ ነዌ የሚባል ነበር ብሎ የአልዓዛር ከዛ ከነዌ ፍርፋሪ መብላትን ይፈልግ ነበር፣ ይለምነው ነበር። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ እባክህ ተዘክረኝ ይለው ነበር። እሱ ግን አይሰማውም፣ አይሰጠውም። አልዓዛር ሞተ። ቀጥሎም ደግሞ ያ ሀብታም የሞት ሞት ሞተ ነው የሚለው፣ ይለያቸዋል አሟሟታቸውንም። ከዛ በኋላ ግን በሲኦል ተገናኙ፣ በሲኦል ተገናኙ። ቀና ሲል ሀብታሙ አልዓዛርን በአብርሃም እቅፍ አግኝቶት ቁጭ አለ። የዛን ጊዜ አባት አብርሃም ሆይ ብሎ ጸለየ ይላል። ዛሬ አባቴ ገብርኤል አትበሉ ይላሉ። በሲኦል ያለው ነው ያ አባቴ አብርሃም ካለ በዚህ በመሬት የምንኖረው እንኳን አባቴ ገብርኤል አባቴ ሚካኤል ብለን ብንል ምን ችግር አለው? በሲኦል ያለው እንኳን ይታደገኛል ብሎ እኮ ነው አባት አብርሃም ያለ። አባት አብርሃም እባክህ አለ፣ በቃ እንደው አልዓዛርን ላክልኝ እዚህ ይቃጠላለሁ፣ እንደው ጥቂት ውሃ እንኳን ጠብ እንዲያደርግልኛል፣ ጥቂት ውሃ እንኳን አለ። አይ አለው፣ አንተ በምድር እያለ ተቀብለሃል፣ ይበቃል፣ እሱ ደግሞ በሰማይ አለ። ስለምን እንደዚህ ሆነ ብለን ታሪኩን ብንመረምር ግን ጸልየዋልና፣ ስለዚህ የሚቀበለው አብርሃም አገኘ፣ አብርሃም በእቅፍ ያዘ። ያንን ግን የሚቀበለው ጠፋ። ለምን? በሚጠፋው ገንዘቡ የማይጠፋ ወዳጅ ማበጀት አልቻለም። ገንዘቡ እኮ ጠፋ፣ በቃ ሲሞት አለቀ፣ ሲሞት አለቀ፣ በቃ አለቀ። ከዛም ውጭ ደግሞ ነገረ እግዚአብሔርን አለመረዳታችን ቅዱሳን ላይ ስንመጣ የሚገርመው ጉዳይ ማለት ነው፣ መጽሐፍ ቅዱስ ይዘው የሚንቀሳቀሱ ሰዎች በሙሉ የሰይጣንን ማሳሳት ይነግሩናል። ሰይጣን ያሳስታል ይሉናል። ሰይጣን የሚያሳስት ከሆነ ቅዱሳን መላእክት ያግዙናል ስንል ለምንድነው ቅር የሚላቸው? ለምን ቅር ይላቸዋል? ቅዱሳን መላእክት የማያግዙን ከሆነ ሰይጣን ብቻ የሚፈትነን ከሆነ እንዴት ሆኖ ነው እግዚአብሔር fair የሚሆነው? ይሄ በ unfair እኮ ነው የሚሆነው።
አይደል? ተገቢ ያልሆነ ጉዳይ ነው። ሰይጣንን እንዲፈትነኝ እየላከ ቅዱሳን መላእክትም አይደግፉኝ ከሆነ ታዲያ እኔ ኃጢአት ብሰራ ለምን ቅር ይለዋል? እሱ እንዴ ለምን ቅር ይለዋል? እንዴ የሚያሳስተኝን ብቻ አስቀምጦ የሚደግፈኝ ከሌለ ምን ዋጋ አለ? ምን ዋጋ አለ? ይሄማ fair play አይባልም እንዴ! ይሄ እኮ የኢትዮጵያን ብሔራዊ ቡድን ከብራዚል ብሔራዊ ቡድን ጋር ነው። አስተዳደር ጥሎ ከወጣ በኋላ ግን የሚሰማው አጣ፣ ብቻውን ቀረ። ስለዚህ ምን ማድረግ ይቻል? ምንም፣ በቃ ባዶ ሆኖ ሊቀር ሆነ። ስለዚህ አስተዳደራዊ ጉዳዩን ገለበጠውና ሃይማኖታዊ ጉዳይ አድርጎት ቁጭ አለ። ነገሩ ተበላሸ ማለት ነው። ነገሩ ከተበላሸ በኋላ መስበክና ማስተማር ጀመረ። ከዛ በኋላ ከጀመረ በኋላ ስለ ስጋውና ደሙ ያስተምራል። ግን ማን ስጋውና ደሙን ይስጥለት? በቃ ያለው እሱ ነው። አንድ ቄስ ጳጳስ ስላልሆነ ቅስና መሾም አይችልም፣ አይችልም። ጳጳስ አይደለማ። ስለዚህ የተሻለው አማራጭ ምንድን ነው? ቄስ አያስፈልግም። ቀጥሎ ስጋው ደሙ አያስፈልግም። ቀጥሎ ጥምቀት አያስፈልግም። ለምን? ቄስ የለማ። ቄስ ከሌለ ታዲያ ማን ይፈጽመዋል? ክህነት ከሌለ በምን ይፈጽመዋል? ጳጳስ አይደለ ካህን አይሾም። ህዝቡ ካህን ልሹም ቢል አይቀበለው። ያውቃላ ካህን ማን እንደሚሾም ህዝቡ። ስለዚህ አይቀበለውም። ስለዚህ አያስፈልግም ማለት የመጀመሪያ የተበላሸ ነገር ነው። ቀጥሎ ያሉትን ነገሮች በሙሉ እያበላሸ እየናዳቸው ይዟቸው ነው። ስለዚህ ያንን ጠንቅቆ ማወቅ ያስፈልጋል። ይሄን ጠንቅቆ ለማወቅ ደግሞ የቤተክርስቲያኒቷን ታሪክ ማጥናት ጭምር ያስፈልጋል። ማጥናት ያስፈልጋል። ፕሮቴስታንቶች በጣም የሚጠሉት ትልቁ ጉዳይ ቢኖር ታሪክ ማጥናት። የቤተክርስቲያን ታሪክ ያጠና ኦርቶዶክስ ይሆናል ብሎ ነው የሚያምኑት። ስለዚህ ይፈራሉ። ታሪክ እንዲጠና ይፈልጋል። ታሪክ እንዲጠና ይፈልጋል። ታሪክ ማጥናት ሀገር፣ ማህበረሰብ፣ ማንነት የሚባል ነገር አይወዱም። ያ ከመጣ እንደማይሆኑ ያውቃሉ። እነሱ ስሜትና ግልብ የሆነ ሀሳብ ነው የሚፈልጉት። ከዚህ አንጻር እነዚህን ጉዳዮችን ብንረዳቸው ጥሩ ነው ለማለት ነው። ይሄ ABCD አንቀጹ ማለት ነው እንጂ ያው ነገረ ሃይማኖት አንቀጹ ያው እሳቸው ስላሉ እኔ ስለማይመለከተኝ ነው። እንደው ብዙ ጊዜ እንጸልያለን፣ ምህላ እናደርጋለን። እግዚአብሔር መስማቱን እንዴት ልናውቅ እንችላለን? እንዲሰማን ነው የፈለግነው ማለት ነው እንጂ ጉዳይ ማድረስ አይደለም ማለት ነው። በመሰረቱ ያው ምህላ ጸሎት ስለምናደርግ ነው ያለ ነው። እውነቱን ለመናገር በአንደበታችን በአካላችን ስላለን ነው ያለ ነው እስካሁንም ያለ ነው እንጂ በዚች ቤተክርስቲያን ላይ በኦርቶዶክሳዊነት ላይ እንደተደረገው እንደሆነው መጠን ልንኖር አንችልም። ምንም አንችልም። ይሄ ቤተክርስቲያኒቷን ከማግነን፣ ቅዱሳንን ከማግነን፣ ጸሎታችንን ከማግነን የመነጨ ብቻ እንዳይመስላችሁ። ደግነቱ ያው እኛም ጉዳዩ አይገባንም፣ እኛም አለን። ያው ሳይገባ እንኖራለን፣ ሳይገባ ቤተክርስቲያን እንሄዳለን። ያው ቤተክርስቲያኒቷን በመጠኗ በልኳ ስለማትገባን በቃ ገብተን እንደፈለግን ወጠን እንሄዳለን። እሱ ሰላማዊ ጉዳይ ነው፣ ተመስገን። አለማወቅን የመሰለ ትልቅ ነገር የለም። እኔ በዚህ ምድር ላይ ባየሁት ነገር እንዲያው እንደ እውነት ሰው ምን ብለዋል መጋቢ ሐዲስ እሸቱ? ለምንድን ነው እንዲያው እንደ ትልቅ ጉዳይ ማስታወስ ብቻ ለሰው ልጅ ትልቅ ነው የሚባለው? ትልቅ ነው የሚባለው መርሳትም ጥሩ ነው እንጂ ብለዋል። መርሳትን የመሰለ ነገር አለ። እኔ ደግሞ አለማወቅን የመሰለ ነገር አለ። ተመስገን ነው። አለማወቅን የመሰለ ነገር የለም። ያው ላናውቀው የማንችለው እግዚአብሔር ብቻ ነው እንጂ ሌላውን እንኳን ላለማወቅ ችግር የለም። መቼም ለዚህ ምድር አስገኝ እንዳለው ላለማወቅ በጣም ከባድ ነው። ይሄ በባዶ ምንድን ነው እግር ኳስ ሜዳ በባዶ በረኛ በሌለበት ውስጥ ኳስ ይዞ እንደ መሳት ነው የሚሆነው። እግዚአብሔርን ፈጣሪ አስገኝን አለማወቅ አይቻልም፣ ከባድ ነው። ግን እኔ አለማወቅን የመሰለ ነገር የለውም እንጂ እንዲህ ያለ ነው። በዚህ ነው ብዙ ነገር ነው የተሰራው፣ ብዙ ነገር ነው የተሰራው። ምናልባት እንግዲህ ሌሎች ሌሎች ጥያቄዎች ጋር ሊኖር ከቻለ በነዛ በነዛ ላነሳው እችላለሁ። በአንድ ጉዳይ ላይ በጣም ባላረዝም ይሻላል። ግን ምንም አትጠራጠሩ፣ ጸሎትና ምህላችን ግን ተሰምቷል። ስለተሰማንም አለን፣ ስላለንም ዛሬ ይኸው እየተነጋገርን ነው።
እሺ ኢንጂነር፣ ከዚህ ሁለተኛው ላይ መጋቢ ሐዲስም ያክሉበታል። ወደ ሶስተኛው ጥያቄ በተለይ በዘመናችን በጣም አስቸጋሪ የሆነው ብዙ ምዕመናን በዚህ ረገድ እያሳሳተ ያለ ነው። ምንድነው ጥያቄው? አጋንንት በጠበል ቦታ ሆነው ምስክርነት ሰጡ ተብሎ ይነገራል። የአጋንንት ምስክርነት በቤተክርስቲያን አስተምሮ እንዴት ይታያል? ማጥመቅ የሚችለው ማን ነው? የማጥመቅ ጸጋ የሚባልስ የተለየ አለ ወይ የሚለው ነው። ወደ መጋቢ
በሁለተኛው ጥያቄ ላይ ዲያቆን ኢንጂነር እንደተናገሩት እንዳሉት ሆኖ በአንድ ነገር አራት ነገሮችን ያዙልኝ። ምንድን ነው ያልኋቸው? በአንድ ነገር ውስጥ አራት ነገሮች። እኒህን ከመዘርዘሬ በፊት በአንድ ራስ ውስጥ ስንት አካል አለ? በአንድ ራስ ውስጥ ስንት አካል አለ? በአንድ ራስ ውስጥ ነው ያልሁት። ስንት የአካል ክፍሎች አሉ? አልገባችሁም? አራት፣ አንድ። እሺ፣ በአንድ ራስ ውስጥ ስንት የሰውነት ክፍሎች አሉ? እየተወያያችሁ ነው? እሺ፣ በምስጢረ ጥምቀት ትምህርት ስትማሩ አንድ የሚጠመቅ ሰው እኛም ላንተገብረው እንችላለን። በእርግጥ ካያችሁ ተነሱና በቅብአ ሜሮን የሚከብሩ ስንት የሰውነት ክፍሎች ናቸው? ካህኑ በቅብአ ሜሮን የሚያከብራቸው የሰውነት ክፍሎች ስንት ናቸው? እንደምን አረፈዳችሁ። አይ ይቅርታ፣ ሰንበት ትምህርት ቤት ተማሪዎች አይደሉም። ጥሩ። እሺ፣ ማየታችሁ የምታረጋግጡት በምንድን ነው? ማየታችሁን በዓይናችሁ፣ መስማታችሁንስ? መኖራችሁንስ? በምን? በመኖራችን። መኖራችሁን በምንድን ነው? በእስትንፋሳችን። እኔ መኖሬ የማውቀው በመኖሬ ነው። እሺ፣ ማወቃችሁንስ የምታውቁት? ጸሎት በአንድ ነገር ውስጥ አራት ነገሮች ያልኋችሁ እንዲህ ይላል። የሚጸልይ ሰው ጸሎቱ እንደተሰማ ለማወቅ የመጀመሪያው የሚያስፈልገው ሃይማኖት ነው። በሃይማኖቱ ጸንቶ በምግባሩ ቀንቶ የሚጸልይ ሰው አራት ነገሮችን ሊያውቅ ይገባዋል። በምንጸልይበት ሰዓት አሁን እኛ ጥያቄ የቀረበ አፈጻጽሙ ነው። መሰማቱ በምን ይታወቅ ነው። መጸለያችን በምን እንወቀው? አሁን ከመሰማቱ በፊት መጸለያችን በትክክል ስለ ጸሎት ዛሬ ጸሎት አድርሳችሁ የመጣችሁ እንደምን አደራችሁ? ትርጉሙን እናውቀዋለን ወይ? ጸሎት ማለት ምንድን ነው? ጸሎት ትርጉሙን ካወቅን በኋላ እንዴት ነው መጸለይ ያለብኝ? እንዴት መጸለይ ከተረዳና ካወቅ በኋላ ደግሞ ጸሎቴን ለመሰማቱ መረዳቱን መድረሱን በምን ልወቀው? ጸሎት የመጀመሪያው ነገረ እግዚአብሔር ነው። ቅድም ያነሳነው እኮ ከእግዚአብሔር ጋር መነጋገር ነው። ጸሎትሰ ይእቲ ተናግሮተ ሰብእ ምስለ እግዚአብሔር ልዑል ኀበ እግዚአብሔር ልዑል። ጸሎት ማለት ጸሎት እኮ ጸሎት እንጂ ይላል መጽሐፍ፣ ከልዑል እግዚአብሔር ጋር የሚነጋገሯት ነገር ናት ነው። መጀመሪያ የሚጸልይ ሰው ከእግዚአብሔር ጋር እየተነጋገር ነው የሚለውን በትክክል ተረድተነዋል ወይ? ስለዚህ የመጀመሪያው ማመን ያለብን ከእግዚአብሔር ጋር እንደምንነጋገር ካወቅነ አራት ነገሮችን ልብ እንበል። አንደኛ ከመ ዘይሬእየነ እግዚአብሔር፣ በምንጸልይበት ሰዓት እግዚአብሔር እንደሚያየን።
ግብረነ ስራዬን ያውቀዋል። አራተኛው ወዘከመ ይሰምዕ ጸሎትነ፣ ጸሎቴን ይሰማኛል። አራተኛው ይሄ ነው። በፍጹም እምነት አንዲት እምነት አለው፣ ግን በሚጸልይ ሰዓት አራት ነገሮችን ያሟላል በሃይማኖቱ። እግዚአብሔር ያየኛል፣ እግዚአብሔር ከኔ ጋራ ነው፣ እግዚአብሔር ያውቀኛል፣ የመጨረሻው እግዚአብሔር ይሰማኛል። እኒህ አራት ነገሮች ሃይማኖት ያለው ሰው እግዚአብሔር እንደሚያምን፣ እግዚአብሔር እንደሱ ጋር እንደሆነ፣ እንደሚሰማው፣ እንደሚያውቀው ጠንቅቆ ያውቃል። በመቀጠል በሚጸልይበት ሰዓትም ይሁን በየትኛውም ጊዜ ፈሪሃ እግዚአብሔርን ገንዘብ ያደረገ ሰው አሁንም እኒህን አራት ነገሮች አይጠራጠርም። የጸሎት አንዱ ትልቁ መንገድ እኮ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር የጸሎት ዓላማ ለመሰማት ብቻ ሳይሆን ለመፈራትም እኮ ነው አይደል? እንዴ ጥቅሙ? ማን እንዲፈራ ነው የምንፈልገው? እግዚአብሔር እንዲፈራን እንዴ? አንዱ እንዲፈራችሁ የምትፈልጉ ማንን ነው? ሰይጣን ነው አይደለም? ሰይጣን እንዲ እስመ ጸሎት ሐጽ ውእቱ በኀበ ሰይጣን ነው የሚለው። ጸሎት በሰይጣን ዘንድ ጦር ነው። ሰይጣን የሚወጋበት ጦር ጸሎት ነው። ሰውም ደግሞ እግዚአብሔር እንዲሰማው የመጀመሪያው በሰይጣን ዘንድ የመፈራት ጸጋን ያገኝ። እመሰ ትፈቅድ ይፍርሁከ አጋንንት አንተ ፍርሆ ለእግዚአብሔር። አጋንንት እንዲፈሩ የምትፈልግ ከሆነ መጀመሪያ እግዚአብሔርን ፍራ። የጥበብ መጀመሪያው እግዚአብሔርን መፍራት ነው የሚል ነው። ጸሎታችን እንደተሰማ የምናውቀው እኒህን አራት ነገሮች ገንዘብ ካደረግነ በአንድ አካል ውስጥ ያልሁት ዓይን፣ እኔ አንድ ነገር ልንገራችሁና በቃ እንዲያው ልጠቅለው ወደ ቀጣዩ እንድንሄድ። ከመካከላችሁ አንድ ሐኪም ይኖራል፣ ሁለትም ሶስትም ዶክተሮች ቢኖሩ አይ አድርገውና ሕክምና ሄዳችሁ የታመመው ሰው እንዳይሰማ ለሌላው ወይም ይዞ ለሄደው ቤተሰብ የማይተርፍ ነውና ወደ ቤቱ ይዛችሁት ሂዱ ብሎ ሐኪሙ ቢናገር ውሸታም ብላችሁት ነው? እውነታችሁ ንገሩ። ውሸታም ሐኪም አይተርፍም ይዛችሁት ሂዱ አለን ነው የምትሉት ወይስ ምርር ብላችሁ አልቅሳችሁ ተስላችሁ እስቲ ደግሞ ወደ ሌላ ሕክምና ነው የምትወስዱት? ታምኑታላችሁ አታምኑት? ነው ያን ሐኪም ታምኑታላችሁ አይደል? አዎ፣ አይ እንደ ስጋውያን እናምነዋለን። በጣም የታወቀ ዶክተር ነው፣ በጣም እንደ አለ የተባለ የሕክምና ማዕከል ነው፣ የሐኪም ቤት እኮ የታወቀ ነው ተብሎ በጣም የተመሰከረላቸው አለ አይደል? አይ ገንዘቡ ብዙ ነው እንጂ እዚያ ቢሄድ እኮ በቃ በሽታውም ይገኛል የሚባልባቸው የሐኪም ቤቶች አሉ። እዚያ ቦታ ሄደን እያንዳንዱን በዝርዝር ቢነግረን ያለው ጣፋንታ አይተርፍምና ይዛችሁት ሂዱ ቢባል እሱ እንዳይሰማ ምርር ብለን ዞር ብለን የምናለቅሰው እንባ እኛ ነው የምናውቀው፣ አምነነዋል። ቀጥሎም ደግሞ በጣም የማይጠቅም ነውና ይህንን አካል ካልተቆረጠ ወይ እግሩ ወይ እጁ እንዲህ ካልሆነ አይተርፍም ቢባልም ወዲያው ፈርመን ይቆረጥ ነው የምንለው። እንግዲህ ጥበበኛው ሐኪም ነግሮን ያመን ነው ወዲያው። ከዚያ በመቀጠል እንደገና ከጥቂት ሰዓታት በኋላ አሁንም መድኃኒቱንም ሲሰጥ ሰዓት እንዳያልፍ ብንባል በጣም ተጠንቀን ነው ያን ሰዓት ምንወስደው። ለምን? ለመኖር፣ በጤና ለመኖር ነው። በሰላም ለመኖር ነው። ከበሽታው ለመዳን ነው። በሳምንቱ ተመልሰን ብንሄድ ወዲያው እንዲህ እንደተባለ ቤት መጠን ግን ክርስቲያን በክርስትና ይሳላል፣ ይመጣል፣ ጸበሉን ይወስዳል፣ በቃ አይተርፍም ተብያለሁ፣ እግዚአብሔር ደግሞ ታሪክ ይቀይራል ብለን እንጸልያለን። በሳምንቱ ሂደን በሽታው ባለበት ደረጃ ነው። ግን ሐኪሙ አንድ ቀን እድሜ ነው ደስ ይበላቸው ብሎ እንዴ ምንም ህመም የለም ቢላችሁ ስለቱን እንኳ ይዞ ለመሄድ ደቂቃ አይፈጅባችሁም። ምድራዊው ሐኪም ምድራዊው ጥበበኛ በሚታበል ቃሉ ነግሮን ደቂቃ ሳይፈጅብን ከሰማነው ካዳመጥነው በትክክል ያዘዘንን ተግባራዊ ካደረግነው ሰማይና ምድርን የፈጠረ እግዚአብሔር በቤተ ክርስቲያን መድኃኒቱን ሁሉን ነግሮ ጸልዩ ከሞት ትድናላችሁ ሲለን ቃሉን ነግሮ በመጽሐፍ ጽፎ በቅዱሳን አድሮ ከነገረን በኋላ እኛ ደግሞ ሰማን አልሰማን የሚል ጥርጣሬ ላይ ለምን ደረሰ? ለምድራዊው ይህን ያህል እምነት ከሰጠ ነው፣ ይህን ያህል ካመን ነው፣ ስለ መኖር፣ ስለ መሞት፣ ስለ ጤና፣ ስለ ሁሉም ነገር ነግሮን በደቂቃ እንዲህ ካደረገ ጸሎታችሁን የሚሰማችሁ ከዚህ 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 ኃጢአት ስትርቁ ነው ብሎ መጽሐፍ ሲነግረንና እግዚአብሔር ቃል ሲነግረን ለምንድን ነው አሁን በምን እናረጋግጥ የሚል ደረጃ የደረሰው? መኖር እኮ አንዱ የጸሎት ውጤት ነው ብለዋል ቅድም መምህር። የጸሎት ውጤት ብቻ ሳይሆን ደግሞ እግዚአብሔር እስቲ ለመኖር የመኖርን ጸሎት ለመጸለይም እግዚአብሔር ጊዜ ሰጥቶም ሊሆን ይችላል። ስለዚህ በእነዚህ አራት ነገሮች ከኔ ጋራ ነው፣ ያየኛል፣ ይሰማኛል፣ ያውቀኛል የሚለውን በሃይማኖት አካል ውስጥ እንያዛቸው አራቱን። ሃይማኖት ያለው ሰው እግዚአብሔር እንደሚያየው ማረጋገጫው ምንድን ነው ከተባለ ዓይን ማረጋገጫ ነው። የሚያይ ዓይንን የፈጠረ እግዚአብሔር እኔን ያየኛል። ከእኔ ጋር መሆኑን የምናውቀው በአርአያው በመልኩ እኔን መስሎ የተወለደ እግዚአብሔር ከእኔ ጋር ይኖራል። እሱን እንዳውቅ በማውቀው መጠን አነሳስነቱን መኖሩን እንዳውቅ የፈጠረ እግዚአብሔር እኔን ያውቀኛል። የሚሰማ ጆሮን የፈጠረ እግዚአብሔር እንዴት አይሰማኝም? የፈጠረው ጆሮ ከሰማ ጆሮን የፈጠረ እግዚአብሔር አይሰማም እንዴ? ዓይንን የፈጠረ እግዚአብሔር ማየት አይሳነውም። እምነት ሲኖር ነው ሁሉን ማረጋገጥ። አለዚያ ቀመሩን የሰራ ነው እኛ በጠየቅነው ልክ ከሆነ ሁልጊዜ መቼ ይሆን የሚሰማኝ ልንል እንችላለን። የጠየቅናቸው ምድራዊ ቁሳዊ ነገር በደርድረን ይሄ ይሄ ካልተሟላ ጸሎት ያልተሰማም ልንል እንችላለን። የእኛ ፍላጎት የእግዚአብሔር ፍላጎት ያልሆነ ሊሆን ይችላል። እኒህን አራት ነገሮች ይዘን ፈሪሃ እግዚአብሔር ሲኖረን፣ ትህትና ሲኖረን፣ በጾም ስንበረታ እግዚአብሔር እንደሚሰማን ከኛ ጋር እንደሆነ የምናውቀው ከቤቱ እንዳንወጣ ከእምነቱ እንዳንወጣ እግዚአብሔርን መኖር የቅዱሳንን አማላጅነት የእመቤታችንን በረከት በዚህ መኖር አንዱ ይሄ ነውና አራት ነገሮችን ያዟቸው። ማን ማን ናቸው ንገሩኝና ወደ ቀጣዩ ልሂድ። አራቱ ማን ማን ነው ያልኋቸው? እግዚአብሔር ከማን ጋራ ነው? ቀጥሎስ ያየኛል። ቀጥሎስ ይሰማኛል። ከዚያ በመቀጠልስ ያውቀኛል። ከኔ ጋራ ነው፣ ያውቀኛል፣ ይሰማኛል የሚሉትን ነገሮች በደንብ አድርጋችሁ ያዙ። በዚህ ጸሎታችን እንደተሰማ ይታወቃል። ቀጥሎ መምህር አንድ ሊቅ ዲማ እንዲህ ብለውናል። እስራኤልን መና እያዘነበ መገባቸው። ዛሬ እንደ እስራኤል የሚጸልይ ጠፍቶ ነው ወይ መና እያዘነበ ማይመግበን አሉ። እና አሁን አንተ በሰራው ስራ ነው እግዚአብሔር መና እያዘነበልህ እንጂ ብለውታል። እንዴ መና ቀጥታ የተጋገረ እንጀራ እንዲዘንብ ነው የምትፈልገው? ዝናማትን በጊዜው ጠልም ከሰጠ፣ ነፋሳትን የምሕረት ነፋስን ካነፈሰ፣ በእምነት የዘራውን ለፍሬ ካበቃ፣ የደከምበትን አብስለህ እንድትመገብ ከፈቀደ እግዚአብሔር መና ከሰማይ መዝነብ ማለት ሰማዩን ቢዘጋው ምድሩን ቢያትመው ምን ይሆን ነበር? የት እንደርስ ነበረ? ዛሬም መና መዝነቡን አላቋረጠም፣ አላየው ብለህ ነው እንጂ ዛሬም በምሕረት እጅ ውስጥ ነው ያለ ብለው የተናገሩት ቃል አለና ይህንን በዚህ መንገድ መያዝ ነው። ጸሎታችን እንዲሰማ ግን ከቂም ከበቀል ከተንኮል ብዙ ነገሮች አሉ። ያን በትምህርት በሰፊው በመቀጠል በተለያየ ቦታ አሁን ፈተና የሆነው የአጋንንት ምስክርነት ነው። የአጋንንት ምስክርነትን ታምናላችሁ እንዴ እናንተ? መንፈስ ተናገረ የሚባል መጥቷል። አሁን በብዙ ቦታ አጋንንት ምስክርነታቸው ብቻ ሳይሆን አሁን አሁንማ እንደ ፍርድ ቤት ችሎት እንደ ውሳኔ የቀን ቀጠሮ ሁሉ ነው የሚሰጣቸው። በብዙ ቦታ ብናየው የቤተክርስቲያኒቷ ትምህርት አይደለም። መቼ ነው የምትወጣ? ስንት ናችሁ? ከየት ቦታ የሚል የአጋንንት ኑዛዜም ተጀምሯል። ከዚያ በኋላ አጋንንት የሚዘረዝረው ሰው የተማረውን ቃለ እግዚአብሔር ለመያዝ ብዙ ዘመን ያስቆጥርበታል። የአጋንንት ምስክርነትን ለመቀበል ግን ደቂቃ አይፈጅበትም። ፈተናው በብዙ መንገድ ነው የመጣው። አጋንንት በተዘዋዋሪ መንገድ ቅድም ባነሳነው በሰዎች አድሮ የመጣ ሰሞኑን እንደውም እንዲያው አዲስ አበባ አይታችሁ ከሆነ አንድ ታውቋታላችሁ፣ ወይዘሮ ስንዱን ታውቋታላችሁ? ወይዘሮ ስንዱን ታውቋታላችሁ? ምናልባት ስንዱ የሚባል ካለ ይቅርታ ይደረግልኝ እዚህ። እሺ፣ እህተ ማርያምንስ እኮ ስንዱ ማለት እኮ እሷ ናት። እና ሰሞኑን ብትርሽን አንሺ ተብያለሁና እኛ ማንለቀቅ ከሆነ እንመታዋለን እያለች ነው ሰሞኑን ነው። እና ሰውም አብዛኛውኑ በቃ ያንቺ ያልሆነ ምን ያልሆነ እያለ ነው የሚጽፍ። ምስክርነቷ ሊቃነ ጳጳሳቱ አለ፣ ፓትርያርኩ ላይ፣ ካህናቱ ላይ፣ ቤተክርስቲያኒቷ ላይ፣ ህዝቡ ላይ እንዲህ ተልኬያለሁ እንዲህ ብያለሁ የሚል በጣም ሰፊ የሆነ በተለያየ መንገድ በጸበል ቦታ ያለው ራሱን የቻለ ነው። በሰዎች አድሮ ደግሞ ብቻውን እንደሆኑ ብዙ ተከታይ ብዙ ሺህ ተከታይ ያለው ደግሞ ራሱን የቻለ ነው። አጋንንት አሁን ብዙም አጋንንት የሚደክሙ አይመስሉኝም። የሚወጡ የሚወርዱ በጣም ሰውን ለማሳሳት እጅግ ተግተው የተጎቡ አይመስለኝም። ለምን ከአጋንንት የከፋ ሰው የተኩ ይመስለኛል። አዎ ከአጋንንት ከነሱ የከፋ ሰው ሳይተኩ አይቀሩም። አሁን አሁን ግን እና ምን ችግር ምን አደከመ የኔን ጉዳይ ይፈጽምልኝ ብዙ ሰው አለ የሚሉበት ሰዓት ላይ ነው ያለነው። ቀድሞ ብዙ አባቶች፣ ብዙ ጠንካራ ክርስቲያን አለ፣ ጸሎተኛ፣ ሁሉም በትጋት። አሁን ደግሞ ለአጋንንት መጋለጥ በጸበል ቦታ ያለው ፈተና ጸበል ቦታ ሳይሆን በብዙ መንገዶች እኛ የምንሄድባቸው አካል መጀመሪያ እንዲያው ድንቅ ነገር የሚታይበት ጸበል የት አካባቢ ይሆን እንላለን። እንዲያው ታምራት የሚታይበት ቦታ የት አካባቢ ይሆን? ምልክት ፈለግን እኛም። ቀጠለና ደግሞ በጣም አጥማቂ የምታውቁት አለ መባል ተጀመረ። የካህናት ስራ ምን ነበረ? በቤተ ክርስቲያኒቷ ጸበሉም ጸበል ነው፣ ካህኑም አጥማቂ ነው። በስርዓተ ቤተ ክርስቲያንም አንዱ የካህናት ዓላማ ማጥመቅ፣ ማቁረብ፣ መቀደስ የሚለውን መስፈርት ካህን ማለት የሚያጠምቅ ነው። ማቴዎስ 28 ላይ ያለው ሐዋርያ የጻፈው ወእንዘ ታጠምቅዎሙ በሉ ሁሩ ወመሀሩ ውስተ ኩሉ እስከ ዓለም ዳርቻ ሂዱ ወንጌልን አስተምሩ ካለ በኋላ ያስተማራችኋቸውን ያሳመናችኋቸውንም አጥምቁ። በማን ስም? በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ይህንን የሐዋርያት የተሰጠው ስልጣን እስካሁን አለ፣ ወደፊትም ይቀጥላል። ሰው ብቻውን ራሱን የቻለ ማዕረግ አወጣና አጥማቂ አለ ወይ አለ። አጥማቂ የሚል ማዕረግ የለም በቤተ ክርስቲያኒቷ። ካህን ከሆነ ያጠምቃል። ዕዳ በደል ራሱን የቻለ ነው። ነውር ነቀፋ ራሱን የቻለ ነው። ያ በሚጠየቅበት መንገድ ይጠየቃል። ክህነቱ ግን አለ። በምንሄድበት ቦታም በጣም በብዙ ቦታዎች የአጋንንት ምስክርነት የሚለው ጥቂት ቦታዎችን ሳይሆን ብዙ ገዳማትንም እየያዘ ነው ያለው። ብዙ ምዕመናን በኃጢአታቸው ከመፍራት ይልቅ መንፈሱ ያባርረናል ብለው ጋኔን ያደረበት ሰው ያባርራቸው የሚፈሩበት ቦታም አለ እኮ። ኃጢአትን ፈሪሃ እግዚአብሔርን ከመፍራት ይልቅ መንፈስ እያሉ። ለመሆኑ ጋኔን መቼ ነው እግዚአብሔር በምስክርነት ደረጃ እንደ ሐዋርያት ምስክር ነው ያለው? በመጻሕፍት የአጋንንት ምስክርነት በመጽሐፍ ቅዱስ ምስክር የሚለውን እኮ አብ ለልጁ ምስክር ነው፣ ወልድም ስለ ራሱ ምስክር ነው፣ መንፈስ ቅዱስም ለእግዚአብሔር ወልድ በአምሳለ ርግብ ወርዶ ምስክር ነው። አብ የባህሪ አባት መሆኑን፣ ወልድም የባህሪ ልጅ መሆኑን፣ መንፈስ ቅዱስም ሰራጺ መሆኑን፣ ወልድ ሕይወት መሆኑን በማለት አብ ወልድ መንፈስ ቅዱስ ምስክርነት የሚላቸው ለራሳቸው ነው። አብን ሰማዕት ይለዋል፣ ወልድን ሰማዕት ይለዋል፣ መንፈስ ቅዱስን ሰማዕት ይለዋል። ምክንያቱም ለልየ ኮንኩ ሰማዕተ፣ እኔ ለራሴ ምስክር ነኝ ነው የሚለው እግዚአብሔር ወልድ። አምላክነታቸውን ሲናገሩ ነው። ሌላው ምስክር ይላል። ቀጥሎ ነቢያት፣ ሐዋርያት እያለ ሰማዕታት፣ መጻሕፍት፣ ምዕመናን ይላል። ከሰባት በላይ መጻሕፍት ምስክሮች ናቸው። ነቢያት ምስክሮች ናቸው። ሐዋርያት ምስክሮች ናቸው። ሰማዕታት ምስክሮች ናቸው። ምዕመናንም የእግዚአብሔር መኖር ምስክሮች ናቸው ነው። አጋንንት ምስክሮች ናቸው የሚል የለም። አጋንንት ለምስክርነት አይበቁም። ያውም በሕግ መጽሐፍ እንኳን አጋንንት መንገድ ላይ እየተመገበ የሚጓዝ ሰው ለምስክርነት አይበቃም ይላል ፍትሐ ነገሥቱ። በመንገድ እየበላ የሚጓዝ ሰው ማለት ነው። ምክንያት አለው ዝርዝር ሀሳቡ። በምድር እንኳን ለሰው ለበጎ ነገር ምስክር አይሆንም፣ አይቆጠርም ነው የሚለው። በመንገድ ላይ የሚመገብ ሰው፣ መንገድ እየተመገበ የሚጓዝ ሰው ለምስክርነት አይበቃም የሚል ቃል አለ። ስለዚህ በብዙ መንገዶች ልታዩ የሚገባው። እንደምን አረፈዳችሁ? ደህና አደራችሁ? እና አጋንንት ለመሆኑ እግዚአብሔር ለምስክርነት ያበቃቸዋል ወይ? ይህንን እንደምትመለከቱት አጋንንት በስሙ ይወጣሉ፣ አጋንንት በጸበል ይወጣሉ፣ አጋንንት በመስቀሉ ይወጣሉ፣ አጋንንት በበጎ ነገር ሁሉ ይወጣሉ። በዚህ ጊዜ በትክክለኛ የቤተ ክርስቲያኒቷ ጸሎት ሰይጣን ውጣ ከተባለ ውጣ። መቼም ልምድ አለው ነገሩ። ሰይጣን አሁን ዘመኑን እያዘመነው በደንብ አድርጎ ከሰው ስልጣኔ ይልቅ የሰይጣኑ ስልጣኔ እያደገ ሄዷል። 7513 ዓመቱ ነው የአንዱ ሰይጣን እድሜ። ገረማችሁ እንዴ? 7513 ዓመቱ ነው የአንዱ ሰይጣን እድሜው። ሰይጣን ትናንትና የነበረው ቀድሞም የነበረው ዛሬም አለ። በዘመነ ነቢያት ያለው ሰይጣን በሐዋርያት ጊዜም አለ። በሐዋርያት ዘመን የነበረው ሰይጣን በሊቃውንቱ ዘመን፣ በሊቃውንቱ ዘመን የነበረው በጻድቃን ዛሬም አለ፣ ነገም ይኖራል። ሰይጣን ሞተ፣ ተቀበረ፣ እዚህ ቦታ ላይ ሰይጣን በዚህን ቀን ሞተ የሚል አዋጅ የለም። ድል የሚነሳበት ሀብት ግን ተሰጥቶናል። በጸበል ሰዓትም ሰይጣን ሙት ነው የሚባል ውጣ ነው የሚባለው? ወጥቶ የት ነው የሚሄደው? የት ነው የሚሄደው? ከወጣ በኋላ ባዶ ቤት ፍለጋ ነው። ሃይማኖት፣ ምግባር፣ ፍቅር፣ ትህትና፣ ጾም፣ ጸሎት የሌለውን ሰው ይፈልጋል። ስለዚህ ውጣ ከተባለ መውጣት ነው። ይህንን በብዙ ቅዱሳን ዘንድ የነ ሚልኪ ቁልዝማዊ ብቻ እኮ በጣም በቂ ትምህርት ነው የሱ። ሚልኪ ቁልዝማዊን አላያችሁም? በበዓት ቦታ እያለ ሄደው የንጉሱ ልጅ ሲያጠምቁ እኮ ከተናገረው ነገር አንዱ ሰይጣን ምንድን ነው ያለው? ሚልኪ ቁልዝማዊ ካልመጣ አልወጣም አለ። ሰዎች ይህን ምስክርነት ይዘው ወደ ሚልኪ ቁልዝማዊ ሄደዋል። ምስክርነቱን ይዘው እኮ ነው፣ በቃ እሱ ካልመጣ አልወጣም ስላለ ጻድቅ እሱ ነውና ብለው፣ የሰይጣን ዓላማ ከበዓቱ ለማስወጣት ነው። ከበዓቱ ከሚጸልይበት የጸሎት ቦታ ወጥቶ እንዲመጣ ነው የፈለገ ይህን ቅዱስ። የሰሙ ሰዎች ግን ምስክርነቱን ተቀብለውታል። አዎ በቃ ሰይጣኑ እኒህ ጻድቅ ካልመጡ አልወጣም ስላለን ብለው የጋኔኑን ምስክርነት ይዘው ወደ ጻድቁ ሄዱ። ሰዎች ምስክርነቱን ተቀብለው ሄደዋል። ጻድቁ ግን የሰይጣኑን ዓላማ አይደለም፣ ምስክርነቱን አልተቀበሉትም። ዓላማው ከበዓቱ ማውጣት ስለሆነ መልእክት ጽፈው ውጣ ብያለሁ ውጣ ብለው ጽፈው ነው የላኩ። እንዳጋንንቱ ምስክርነት ቢሆን ኖሮ ጻድቁ ካልወጡ አይወጣም ነበረ ነው የምንለው።
መልእክቱን ይዘው ሲሄዱ የተጻፈውንም ጽሑፍ ስመ እግዚአብሔር ይዘው በእግዚአብሔር ስም ውጣ ብዬሃለሁ ብለው ጽፈው ይህን አንብቡት ወስዳችሁ ነው ያሉት። ይህን በሚናገሩበት ሰዓት ወጥቷል። የቅዱሳን ቃላቸው ባሉበት ሆነው ያዘዙት ትእዛዝ የላኩት መልእክት በረከታቸው ከዚህም አልፎ መልእክታቸውን ተሸክሞ በሚሄደው ሰው ሳይቀር የተናገሩትን ቃል ተቀብሎ አምኖ በሚሄድ ሰው ሳይቀር ያድራል። እንዲያው አያድርገውና መጥቶ አሁን አንድ ሰይጣን መጥቶ እንዲህ ነው እኮ ይህ ከአንድ ነው መምህር እንዲህ ነው ቢል በስመ አብ ጋኔኑ ያልነገረን ጉድ የለም ነው የምንለው። 30 ዓመት 40 ዓመት ካስተማራችሁ መምህሩን መጥቶ ጋኔን ያደረበት ሰው እንዲህ ናቸው እንዲህ ናቸው ቢላቸው ኧረ በስመ አብ ለካ እንዲህ ናቸው ማን ነገር ቢባል እንዲህ መንፈስ ለፈለፈ። ይህን ነው ዛሬ ግራ እያጋባ የመጣው። ብዙ ምዕመናን ከቤቱ እየወጡ፣ ብዙ ምዕመናን ከቀኖና ቤተ ክርስቲያን እየተለዩ፣ ብዙ ምዕመናን በአባቶቻቸው በካህናት ባሉበት በቤተ ክርስቲያን ጸንቶ መኖር የተሳነን የአጋንንት ምስክርነት ነው። መቼ ነው ጋኔን ገዳም ጠባቂ የሆነ? መቼ ነው ጋኔን የጸበል ቦታ አስከባሪ የሆነው? ምንድን እዚህ ቦታ አስገባ ማን ነው እንዴ? መንፈሱ አያስገባም፣ ጫማውን ወርውሮ ገደል ነው የሚጥለው ይላሉ። ጥሩ ነው እንዴ እንዲህ አይነቱ እንኳን መስራቱ። አዎ እዚያ እንዲያው ሲገባ ይህንን ያልሆነ ኮተት ይዘን ስን እሱ መጥረጉ ጥሩ ነው፣ ግን ለምስክርነት ይበቃል። ጋኔን ይጸልያል እንጂ ምስክር ግን አይሆንም። ይጸልያል፣ አጋንንትም እኮ ይጸልያሉ። ተስሎት አጋንንትን ግን እግዚአብሔር አይሰማም። ያለ ጊዜው አታጥፋን ብለው ይጸልያሉ። እግዚአብሔር ግን የአጋንንትን ልመና ይሰማል ማለት አይደለም ይላል። ተስሎት አጋንንትን አይሰማም። ሰማዕትነትን ወይም ሰማዕታት አጋንንትን የአጋንንትን ሰማዕታት ምስክርነትም አይቀበልም። ይህ በዘመኑ የሚታየው ምልክት ነው። መፍትሄው ላይ እናተኩር። በጸበል ቦታ፣ በተለያዩ ቦታዎች አሁን አሁን ደግሞ በጣም አደገና ከሰማይ የተሰጠኝ ነው የሚለው በዚህች በእነተ ማርያም አድሮ የሚናገረው ጋኔን እሷ በደንብ አድርጋ ይህንን የኢትዮጵያን ሕዝብ እያለበችው ነው እንደ ፈረንጅ ይላል። በደንብ አድርጋ ተከታይ ብዙ ተከታይ ያላት ከላይ የተሰጠኝ ነው ትላለች። እመቤታችን እናት የነገረችኝ ክብሯን የእሱ እንደሰጠች አድርጋ በደንብ አድርጋ እና የአዲስ አበባ ሕዝብ ደግሞ ሄደ በደንብ ሙልጭ አድርገች ገንዘቧን እዚያ በሁመራ የእርሻ መሬቷን አዘጋጀች። በደንብ እያሳረሰች ነው፣ ልማቷን ከፍታለች። ቀጥሎ ደግሞ አዲስ አበባ ጥሩ ጥሩ ዳቦ ቤቷን ደግሞ ከፍታለች። አሁን አዎ ቤተ ኩሉ ይባል መካኒሳ ፊት ለፊት ያለው ዳቦ ቤት የእሷ ነው። አዎ የእሷ ነው። በዚያ ንግዷን ታጧፍጥፋለች። መጋረጃ ሆና ደግሞ ተላከል። የሚያናግራት ግን ጋኔን ነው፣ ጋኔን ነው። ህዝቡን ተከተለ። ምን ካህን አለ? ምን ቤተ ክርስቲያን፣ ምን ጳጳስ አለ? በአንድ ጊዜ ያጋንንትን ምስክርነት ተቀብሎ ጭልጥ ብሎ በመሄድ እየጠፋን ነው። ምን እናድርግ? አንደኛ ቅድም ባልነው በሃይማኖታችን እንጽና። ሁለተኛ የኛ ምስክሮቻችን የተሰጡን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ናቸው። ከዚያ በመቀጠል የምንድንባቸው የተሰጡን ምልክቶቻችን ጸበሉ፣ እምነቱ፣ ጾም፣ ጸሎት፣ ቅዳሴው፣ ማህሌቱ፣ በቤተ ክርስቲያን የሚካሄደው ስብሐተ እግዚአብሔሩ እኒህ የተሰጡንን ሀብታት እንጠቀምባቸው። የአጋንንትን ምልክት አንፈልግ። ጸበል ቦታ ሂደን ባንፈወስ ባንድን መልስ ባናገኝ እንኳን ችግሩ የኔ ነው እንበል። እንደምን አረፈዳችሁ? ልጄ በጭንቅ ታሟል፣ ክፉ ጋኔን አድሮበታልና ያለውን ሰው ያን ጋኔኑን ካስወጣ በኋላ ማቴዎስ 17 ላይ በእንተ ምንት ንሕነ ስናውጽኦቶ እኛ ማስወጣት ለምን ተሳነን ሲሉ ምንድን ነው ያሉት? እኛን ማስወጣት ይህንን ሕፃን ማዳን በእንተ ምንት ስነ እንካውጽኦቶ ማስወጣት እኛ ለምን ተሳነን ሲል ብለው ሐዋርያቶቻቸውን ሲጠይቁት ክርስቶስ ምን ነው መልሱ? እናንተ እምነት የጎደላችሁ ማን ነው እንዲህ ያላቸው? አሁን እኛ ሐዋርያትን ነው አይደል? ምን ሐዋርያትን አይደለም።
ሐዋርያት እምነት አልጎደላቸውም። እምነት ቢጎድልባቸው ኖሮ ለምን ይጠይቁታል? ጋኔን ማስወጣት ቢሳናቸው ኖሮ ለምን ይጠይቁታል? የጠየቁት እኮ ያ ቀን አዲስ ነገር አዲስ ክስተት ተከስቶ ነው። ምክንያቱም እስከ ዛሬ ጋኔን አስቸግሮን አያውቅም፣ ፈትኖን አያውቅም። አልወጣም ያለን ጋኔን የለም። ዛሬ ለምን ተሳነን ነው ጥያቄው። ለምንድን ነው ዛሬ የተሳነን? እስከ ዛሬ ድረስ በዚህ በፊት ጋኔን ባያስወጡ ኖሮ ለምን ይጠይቁታል? ከዚህ በፊት ጋኔኑ አይሆንም የሚላቸው ቀን ተደጋጋሚ ቢሆን ኖሮ እኮ አይጠይቁትም፣ አይጠይቁትም። ለምን? አይ ትናንትናም አስቸግሮናል፣ ከዚህ በፊትም አስቸግሮናል፣ ያው የተለመደው ሰይጣን በጣም እኮ ፈተነን ነው እንጂ የሚሉት ዛሬ ለምን ማስወጣት ተሳነን የሚለውን እኮ ሲናገር የመጀመሪያ መልስ ኦ ትውልድ እሩጥ ኢአማኒት፣ የማያምን ትውልድ ነው ያለ። መጀመሪያ ላይ ታች ከሆነ ክፉ ሰው ነበር የዚህ ሕፃን ልጅ አባት፣ በጣም ተንኮለኛ። ተንኮሉ በአደባባይ ሂዶ ብዙ ሕዝብ ባለበት ቦታ ሂዶ ነው ልጄን አድኑልኝ ያላቸው። ሲሄድ ግን በተንኮል ነበር የሄደው። ሊያድኑት ላያድኑትም ይችላሉ ብሎ ነው የሄደው። ልሞክረው ብሎ ነው የሄደው። በጣም እየተጠራጠረ አያድኑም ብሎ ነው የሄደው። እንዴ እሷ እንደማያድኑ ታውቃለሁ፣ ግን ከተራራው እስከሚወርድ ክርስቶስ እስከሚመጣ እስቲ እነሱን ስጠይቃቸው ልቆይና በአደባባይ ብሎ ሕዝብ በተሰበሰበበት ያዋረዷቸው መስሎት እንዲህ አላቸው። ደቀ መዛሙርትን ልጃቸው ልጄን አይደል ያለ አልቻሉም፣ ሊያድኑት አልቻሉም። ወደ ደቀ መዛሙርት አመጣሁት እና አልቻሉም አላቸው። በአደባባይ እንዳዋረዳቸው በአደባባይ አሉተኛ ትውልድ አለና ልጁን አዳነለት። ብቻቸውን ሆነው ጠየቁት። ለምን ተሳነን ሲል በእንተ ሕጸተ ሃይማኖትክሙ፣ ስለ እምነታችሁ ጎደሎነት ካለ በኋላ ሊቁ ዮሐንስ አፈወርቅ ሲያቀናው ዝንቱ ዘለፋ አኮ ለሐዋርያት፣ እምነተ ጎደሎ ያለ ይህ ስድብ የሐዋርያት አይደለም፣ አላ በእንተ ሕጸተ ሃይማኖት አቡሁ ውእቱ፣ ስለ አባቱ የእምነት ጎደሎነት ነው። ሊያድኑትም ላያድኑትም ይችላሉ ብሎ መጣ፣ ሊድን አልቻለም። መዳን ያልቻለው በሐዋርያት እምነት ሳይሆን አባቱ እየተጠራጠረ ነው የመጣ። የአጋንንትን ምስክርነት የምንፈልገው እየተጠራጠር ስለምንሄድ ነው። እድናለሁ፣ እፈወሳለሁ ብለን ካህኑን ሳንጠራጠር፣ ክህነቱን ሳንጠራጠር፣ እምነቱን ሳንጠራጠር፣ የትኛውንም የምንሄድበትን ጸበል ሳንጠራጠር ከሄድን እንድናለን። ግን አይ ከዚህ ጸበል ይኸኛው አይሻልም ብለን እንሄዳለን፣ መልስ አናገኝም። አጋንንት የሚለፈልፉበት ቦታ ትክክለኛ ነው ብለን ስለምናምን፣ አጋንንት የሚጮሁበት ቦታ ለመሆኑ ብዙ ጊዜ አይታችሁ ከሆነ ተመላላሽ የሆነ ብዙ በብዙ ቦታ እሱ ነው እንዲያው የአጋንንት የሚለፈልፍበት አካባቢ በእርግጥ አለ፣ ብዙ ቦታ ላይ አለ። በብዙ ቦታ ትክክለኛ ተአምር የለም ማለት አይደለም፣ በበዛው መናገር ነው እንጂ አጋንንት ይጮሃሉ፣ አጋንንት ይለፈልፋሉ። አጋንንት የሚጮሁበት ቦታ አለ። ትክክለኛው ፈውስ ግን አጋንንትን ከጮኸ በኋላ አታቃለ ይላል፣ ያስወጡታል እንጂ ሰነድ ይዞ እሺ መቼ፣ የት ቦታ፣ እንዴት የሚል የማጥመቅ ሕግም የለም። ያማ ከሆነ ወንድም ከወንድሙ ጋራ፣ ጎረቤት ከጎረቤቱ ጋራ የምታጣላ ቤተ ክርስቲያን አይደለችም። የተጣሉትን የምታስታርቅ ቤተ ክርስቲያን እንጂ በጸበል ቦታ ሄዶ አይ ወንድሙን እኮ ስለ ወንድሙ ጉድ ተናገረ ብላ አጣልታ የምትልክ ቤተ ክርስቲያን አይደለችም። ቤተ ክርስቲያን ጋኔኑን ታስወጣለች፣ ትፈውሳለች። እንዲህ ባለ ሁኔታ ይሄዳልና በሃይማኖታችን እንጽና።